ጨዋታው ጥሩ ነው። እንደኔ ከጨዋታው የምንወጣበት moment ቢኖርም አጠቃላይ ሁለተኛ ጨዋታችን ነው። ከነበረን የዝግጅት ጊዜ አንጻር ዛሬ በተቻለ መጠን ብዙ ልንጠቀማቸው የምንችላቸውን ልጆች ሞክረናል። እንደ ዝግጅት እያየነው ነው። ዛሬ በነበረው ነገር ደስተኛ ነኝ።
ከመጀመሪያው ጨዋታ basically የዛሬው ለውጥ ምን ነበረ? ቡድን ላይ ጎሎችን ወደ ማስቆጠር መጥቷልና እንደው በሁለቱ 90 ደቂቃ ትልቁ ልዩነት ነበር ምን በቡድኑ?
እንግዲህ ያው በሁለቱ ጨዋታ ሁለት ቡድን አዘጋጅተን አመቱን ሙሉ የምንጠቀምባቸውን ተጫዋቾች እዚህ ውድድር ላይ ማየት ነው የፈለግነው። እሱ አንዱ ድላችን ነው ብለን እናስባለን። ሁለተኛው በሁለቱ ቡድኖች መሀል አንዱ ልምድ ነው። በሁለተኛው በዛሬው ቡድናችን ላይ ጨዋታውን manage የሚያደርጉ ከፊት በጣም ካገኙ ጎል ማግባት የሚችሉ አስፈሪ አጥቂ ክፍል አለ። እሱ ትልቅ ልዩነት ነው ብለን እናስባለን። ለምን ባለፈው ጨዋታ በመጀመሪያው 45 ደቂቃ ያገኘናቸውን የጎል እድሎች ብንጠቀም ምናልባት የበለጠ ጨዋታ ውስጥ እንሆን ነበር። ያን ልዩነቱ ብዬ አስባለሁ።
Coach፣ ስለ midfield ኦች team ኡ እነ በረከትን አብርሃምን አጥቶ ነበር እና አሁን ደግሞ እንደ ሀብታሙ አይነት እና አዲሱ እጅግ በጣም አዲስ የሆነ midfield ግን ጥሩ እንቅስቃሴ አይተናል እና በዚህ ዙሪያ ላይ ከኮከብ ተጫዋች ጀምሮ ከሀብታሙ ጀምሮ ያለው እንቅስቃሴ።
እንግዲህ በረከትን አብርሃምን ባናጣቸው ለምን አንድ አመት የለፋነው ቡድን ስለሆነ እዛ ውስጥ እነዛ ተጫዋቾች በልምድ ደግሞ ከቅዱስ ጊዮርጊስ ጋር የኖሩ ስለነበሩ ባህሉን በደንብ ያውቁታል፣ ስሜቱን ያውቁታል እና እነሱ ከኛ ጎን ኖረው ቢሆን ኖሮ ጥሩ ነበር። ግን ከኛ ጋር ዘንድሮ መሆን አልቻሉም። በተቻለ መጠን መሀል ሜዳችንን ልምድ ያላቸውና በጣም ሮጠው ያልጠገቡ ወጣት ተጫዋቾችን አዋቅረን አንድ ጠንካራ የሆነ የመሀል ሜዳ ለመመስረት እየሞከርን ነው። በሁለቱ ጨዋታ በጣም ተስፋ ሰጪ ነገር አይተናል መሀል ሜዳችን ላይ፣ ግን ከዚህ የተሻለ መሆን ይቻላል። ብዙ ማሻሻል ያለብን ጉዳዮች አሉ። የ fitness የ match fitness ኣችን ጉዳይ ገና ነው እና እነዚህን ሁሉ ማሻሻል፣ ያገኘናቸውን የግብ ዕድሎች መጠቀም፣ እንግዲህ እነዚህ ይህን ውድድር ስለተካፈልን እነዚህን ችግሮቻችንን እናያለን። አሁንም ወደሚቀጥለው ዙር ቡድናችን ካለፈ እነዚህን ችግሮቻችንን እዚህ ላይ እየቀነስን ለዋና ውድድር ራሳችንን እናዘጋጃለን ብለን እናስባለን።
ስለ ሀብታሙ ምን ትላለህ? ስለ ወጣት ተጫዋች ነው። ያው ብዙ ስህተቶች ገና ቢኖርበትም የሚሻሻል አቅም ቢኖረውም በጣም ተስፋ ሰጪ እንቅስቃሴ አይተናል እኛ እና በዚህ ዙሪያ እንደ coach ምን ትላለህ?
ሀብታሙ all round player የምትለው አይነት ተጫዋች ነው። ገና confidence ኡን በደንብ build ሲያደርግ፣ በራስ መተማመኑን ከፍ ሲያደርግ ከዚህ የተሻለ ተጫዋች መሆን ይችላል። Technically፣ physically በጣም ብቁ የሆነ ተጫዋች ነው። አእምሮው ላይ እንሰራለን በራሱ እንዲተማመን የተሻለ መጫወት ይችላል። ሌሎችም ፖዚሽኖች ላይ ብናስገባው የተሻለ መጫወት ይችላል ብለን እናምናለን። ዛሬ ኮከብ መሆኑ የበለጠ ከፍ ያደርገዋል። አብሮ ኃላፊነቶች ይመጣሉ። እንደዚህ አይነት ነገሮች ይህንን እንዲረዳ ከኋላ ሆነን እናስተምራለን፣ እንገፋለን።
የአቤል ያለው ቡድን ውስጥ መካተት ምናልባት ከደጋፊ ማስቶ ተጫዋቾችን ግብ አስቆጥሮ ወደ ሲመጡ ነበርና የእሱ ወደ ቡድኑ መመለስ የፈጠረው መነሳሳት እንዴት ይገለጻል?
ምንም ጥያቄ የለውም። ያው የአቤልን quality ለእናንተ ብዙ ማስረዳት አይጠበቅብኝም ስለምታውቁት። ግን በራሱ ከፊት እሱን ማሰለፍ graceful ነው። ተጫዋቾቹ ብዙዎቹ ተጫዋቾች ይወዱታል፣ እንደ ሞዴል ነው የሚያዩት። እኛም ደግሞ የጊዮርጊስን ባህል ከመረዳት አንጻር እሱ የበለጠ ከመጫወቱም ጎል ከማግባቱም በላይ ቡድኑን እንደ leadership በብዙ መንገድ ይረዳናል ብለን እናስባለን። ዛሬ በነበረው ከረጅም ጊዜ በኋላ ነው የተጫወተው። በነበረው performance ደስተኛ ነኝ። የተሻለ መሆን ይችላል። የ fitness level ኡ ከፍ ሲል ሁሉም ሰው የሚያውቀውን አቤል ሜዳ ላይ እንደምናይ እርግጠኛ ነኝ።
አመሰግናለሁ coach።
እንግዲህ የመጀመሪያ game ነው። ልጆችን እያየን ነው። እንግዲህ pre-season advantage ኡ ይሄ ነው። ተጫዋቾችን የምታይበት፣ ቦታዎችን የምትመለከትበት ስለሆነ በዛ ደረጃ ነው በአጭር ጊዜ ቢሆን ልምምድ ያደረግነው። ያንን ተጫዋቾች ለማየት ስለሚጠቅሙ በዛ ምክንያት pre-season በአጭር ጊዜ አቁመን እዚህ ውስጥ ገብተናል። ጥሩ ነው። የምናያቸው ልጆች ለማየት እድል ሰጥቶናል።
ከእንቅስቃሴ አንጻር coach የተበለጣችሁበት መንገድ ምንድን ነው የሚለውን tactically፣ በተጨማሪ ስለ defense ኦች አስተያየት፣ በተለይ basic አቋቋሞች አብዛኛው ስትጠቁበት የነበረው መንገድ ስለሆነ ፋሲል ሲያጠቃም ሲከላከልም basic የተከላካይ አቋቋም ስህተቶች እናይ ነበር እና እሱንስ ለማየት አይተሃል?
በዚህ እኮ ነው የመጣነው። ይሄ መጀመሪያ እንደ ወዳጅነትም በለው ምንም በለው፣ ምክንያቱም የመጀመሪያ ችግር ሁሉ ነገር ቢሳካ ዋናው ችግራችንን ለማየት መሞከር ከምንም በላይ። ስለዚህ ችግሮቻችንን እያየን አዳዲስ ልጆችን በአዳዲስ ቦታ ላይ እየሞከርን ነው። ያንን ያየን ይመስለኛል።
የክለቦች የደሞዝ ጣሪያን በተመለከተ ቅሬታ የሚያነሱ ሰዎች አሉ። በተለይ ከቡድን ግንባታ አንጻር አካሄዱ fair አይደለም፣ ለሁሉም ሜዳው ክፍት አይደለም የሚል ነገር ይነሳል እና ፋሲል ከነማ ከዚህ አንጻር የገጠመው ተግዳሮት እንዴት ነው? ወይስ ተግዳሮቱ አለ ወይስ የለም?
አስተዳደራዊ ጉዳይ ነው። እኔ በሜዳ ላይ ነው መመለስ የምችለው። በአስተዳደራዊ ጉዳይ
ከዝውውር አንጻር ያለውን ነገር እንድታነሳልኝ ነው።
እኮ ያው ልክ ነሽ እኮ፣ አስተዳደራዊ ችግር ነው ይሄ። የተስማሙት በአስተዳደር ላይ ያሉ ሰዎች ናቸው። እኛ coach ኦች ተሰብስበን አይደለም። ስለዚህ ከ coach ኦች ጋር ምንም አይገናኝም። ግን